የቱሪዝም destination development ስራዎች በስፋት በመንግስት እየተሰሩ ነው። ይሄም አንዱ ቱሪዝም አንዱ የ growth ማዕከላችን፣ በ home grown economy አንዱ የተለየው፣ በሀገር በቀል ኢኮኖሚ አንዱ የእድገት ማዕከል ተብሎ የተለየ ነው። እዚህ ይሄ ማለት የቱሪስት destination ኦቹን የማልማት፣ የማስፋፋት፣ ዘመናዊ የማድረግ፣ ምቹ የማድረግ ስራዎች እንደምታውቀው በክቡር ጠቅላይ ሚኒስትራችንም initiative ቱሪስት destination ኦች እንደ ጎርጎራን፣ ወንጪን፣ በገበታ ለሀገር በገበታ ለትውልድ፣ እንደዚሁ አዲስ አበባ ላይ ያሉ ቅርሶችን የማልማት፣ የመዳረሻዎችን እንደ ጎርጎራ አይነት የማልማት እነዚህ ትልቅ አስተዋጽኦ አላቸው። በውጭ ጉዳይም በኩል አንዱ በትኩረት የምንሰራው ኢኮኖሚ ዲፕሎማሲ ላይ ቱሪዝም የማስፋፋትና ንግድ የማስፋፋት ስራ ነው። ከዚህ አኳያ በተለይ የ familiarization trip፣ የትውውቅ ጉብኝቶች እና አስጎብኚ ድርጅቶች የኢትዮጵያ የቱሪዝም አቅሞች በፓኬጆቻቸው እንዲያስገቡ የመስራት ስራ በኤምባሲዎቻችን በኩል ይሰራል። ሁለተኛም የቱሪዝም market ኤግዚቢሽኖችንም በስፋት እንሳተፋለን። የኢትዮጵያ የቱሪዝም አቅሞችን የማስተዋወቅ ስራ ከ tour operator ኦች ጋር፣ እዛ ከውጭ ሀገር ከሚገኝ የውጭ ሀገር የ tour operator ኦች ጋር በፓኬጆቻቸው እንዲያስገቡ አድርጎ የኢትዮጵያን potential የማስተዋወቅ ስራ ይሰራል። ኢትዮጵያ ውስጥ ትልቅ እምቅ የቱሪዝም አቅም አለ። በርካታ ዓለም አቀፍ ቅርሶች አሉን። ሰው ሰራሽ ተፈጥሯዊ የሆኑ ሊጎበኙ የሚችሉ site ኦች አሉን። እነዚህ እምቅ አቅሞቻችን በውጪ በትጋት ማስተዋወቅና በተለይ እዚህ ያሉ service ኦቻችን ለቱሪስት ምቹ እንዲሆኑ እየተደረጉ ያሉ ስራዎች የቱሪዝም እምቅ አቅማችን ለመጠቀም ትልቅ አቅም የሚፈጥሩ ናቸው። ስለዚህ እነዚህን ፓኬጅ አድርገን የማስተዋወቅ ስራ በሚስዮኖቻችን፣ በዲፕሎማቶቻችን በኩል በትኩረት የሚሰራ ስራ መሆኑን ለመግለጽ እወዳለሁ።